ሰላም ሰላም family፣ እንዴት ናችሁ? እኔ ደህና ነኝ። በ profile ኤ ላይ እንዳያችሁ የዓላማ ጥቅሞችን ለማየት ያህል ነው። እናም ደግሞ በህይወታችን ላይ በተለይ አላማ ያለው ሰው፣ አላማ ምን ማለት እንደሆነ ከምለው እንጀምርና አላማ ማለት ለራሳችን የምንሰጠው፣ ለህይወታችን የምንሰጠው፣ እንዲሁም በህይወታችን ለምናስቀምጣቸው ነገሮች በደረጃ ደረጃ ስናስኬድ ወይም ደግሞ በህይወታችን ላይ በጣም ዋና የምንለው ነገር አላማ ነው ማለት ነው። ስለዚህ አላማ ማለት ለምንፈልገውና ለምንለፋው፣ ለምንጥረው፣ ለምንሰራው ነገር ትኩረት መስጠት እንደማለት ነው። እና አላማ ማለት እንደዛ ሆኖ ሳለ አላማ ምን ማለት እንደሆነ ከገባን ስለ አላማ የተወሰኑ ነገሮችን ማውራት ፈልጌ ነው። እና እንዲሁም አላማ ማለት በህይወታችን ላይ ለምናስበው ለምናቅደው መንገድ ሁሉ የህይወታችን መንገድ የምናስተካክልበትን፣ እቅዶቻችን የምናስተካክልበት መንገድ እንደማለት ነው። እና አላማ ብዙ ጥቅም አለው። በጣም ሰፊ ጥቅም አለው፣ ዘርፈ ብዙ ነው። እና ያ ማለት ደግሞ በህይወታችን ላይ እንደ አላማ በህይወታችን ላይ የምንይዛቸው ነገሮች አሉ። ለምሳሌ አንድ ሰው ቤት መግዛት ሊሆን ይችላል፣ መማር፣ መመረቅ እና ከዛም በላይ ብዙ የህይወታችን አላማ የያዝን ሰዎች በራሳችን እያንዳንዱ ሰው አላማ አለው። እና ግን እዚህ ጋር ነው አሁን ልዩነቱ። እና አላማና ግብን ለይተን ማወቅ አለብን። እና አንድ ሰው በህይወቱ ሲኖር የመጀመሪያው ምንድነው? ስለራሱ ማወቅ አለበት። እኔ ማን ነኝ ማለት መቻል አለበት። ራሱን ማወቅ አለበት። Then ከዛ ደግሞ በህይወቱ ውስጥ በጣም ዋና የምፈልገው ማሳካት ማድረግ የሚፈልጋቸው ነገሮች ማወቅ አለበት። በመቀጠል አላማ፣ ተስፋ፣ ትጋት፣ ግብ እነዚህ ሶስቱም አራቱም ነገሮች በህይወታችን ትልቁን ቦታ ይወስዳሉ ብዬ አምናለሁ። በመጀመሪያ አላማ ስንይዝ ለዛ ነገር መስራት አለብን። መድገም አለብን። ደግመን ደጋግመን ማሰብ አለብን፣ research ማድረግ አለብን። እና ከዛ ያ ነገር እንዲሳካ ስንፈልግ ማለት ነው። እና አላማ ማለት በአጭሩ በህይወታችን ትልቁ ዋና ነገር ሆኖ ግብ ደግሞ አላማ አድርገን፣ ፕላን አድርገን፣ ስትራቴጂ ምናምን አስተካክለን እና አላማችንን ጨርሰን በጉዞ ምንድነው እያንዳንዱን ነገር ለማድረግ ለማግኘት ግባችን የት ነው? እዛ የምንፈልግበት ቦታ ስንደርስ ማለት ነው። ያ ማለት ግብ ይባላል። እና ለአላማችን ለምንለፋው፣ ላሰብነው፣ ላቀድነው ነገር ሁሉ እልባት ሲያገኝ መጨረሻው stage ስንደርስ አላማ ግብ ማለት ነው። እና በመቀጠል ደግሞ ትጋት የሚባል አለ ከአላማ ከግብ ቀጥሎ። እና ትጋት ማለት ለአላማውን የምንሰጠው የምናደርገው አስተዋጽኦ፣ የምንሰራው የምናደርገው መስዋዕትነት እነዚህ ሙሉ ትጋት ውስጥ ይጨመራሉ። ትጋት ውስጥ ደግሞ ምን አለ? ተስፋ መቁረጥና አለመቁረጥ። ተስፋ አለመቁረጥ ማለት ለዛ ላሰብነው ነገር እያንዳንዱን ነገር ተስፋ አለመቁረጥ፣ በደንብ መሄድ፣ እያንዳንዱን ነገር እያሰብን በመሄድ እንደማለት ነው። እና እነዚህ አራቱም ነገሮች በህይወታችን ውስጥ ያስፈልጋሉ። ለሚማር ተማሪ ከሆነም ለተማሪ እንደዛው፣ ለሚሰራ ሰራተኛም ከሆነ እንደዛው ለሰራተኛ በጣም እንደ አላማ ትልቅ ነገር የለም። እንደ ግብ ማድረግ ትልቅ ነገር የለም። እና አሁን ደግሞ ዋና ነገር ምንድነው? የአላማ ጥቅሞች spiritual life ላይ የአላማችን ጥቅም ምንድነው? ከ spiritual ልጀምር። በመጀመሪያው መንፈሳዊ በሆነ ህይወታችን ላይ ምን ማለት ነው? የአላማ ጥቅሞች መንፈሳዊ ህይወት ላይ ምን አይነት ጥቅም አለው ከሚለው ከጀመርን አንደኛው የውስጣችን ሰላም ጥቅም ይሰጣል። እና የምንኖርለት ትርጉምን እናገኛለን። ለዚህ ነገር እኮ ነው የምለፋው፣ ለዚህ ነገር ነው አላማዬን ያደረኩት፣ ለዚህ ነገር ነው የምደክመው፣ የምሰራው፣ የምለፋው እንላለን። እና መንፈሳዊ ህይወት ላይ ደግሞ ከእግዚአብሔር ጋር ያለንን ነገር ይበልጥ ያጠናክርልናል ማለት ነው። እግዚአብሔርን ምናልባት አንድ ነገር ስጠን፣ ጤና ስጠን ብለን ከጸለይን ያ ጤና እስኪሰጠን ድረስ ጸሎታችንን አናቆምማ። ከዛ በኋላም ከተሰጠን በኋላ ጸሎታችንን አናቆምም። ምክንያቱም ጸሎታችንን ስናቆም የምንፈልገውን ነገር ካገኘን በኋላ ፈቀቅ የምንል ከሆነ መልሶ ይወስድብናል እና የእኛ አላማና የእግዚአብሔር ስለሚለያይ ማለት ነው። እኛ ጤናችንን ፈልገን ከጠየቅነው ጤና ይሰጠናል። ከዛ በኋላ ዞር ካልን ደግሞ ራሱን ሊወስድብን ይችላል። ማመስገን፣ መጣር፣ ከእግዚአብሔር ፊት መሆን እነዚህ spiritual life ላይ የሚሰጠን ጥቅም ሰላም፣ ደስታ፣ ዘጠኙ መንፈሳዊ ፍሬያቶችን በሙሉ እናገኛለን ማለት ነው። መንፈሳዊ spiritual life የሆነ ላይ ውስጥ ላይ ማለት ነው። የዓላማ ጥቅሞች በመቀጠል ደግሞ በዓለም ላይ በስጋዊ እና አሁን ለምሳሌ ሀብት በማግኘት፣ በትምህርት ዲፕሎማ፣ ዲግሪ፣ masters፣ PhD ምናምን እያልን የምንቀጥላቸው ነገሮች ላይ አላማ አለን። ከመጀመሪያው ከ elementary ጀምሮ እኔ እኮ መመረቅ እፈልጋለሁ፣ ማደግ እፈልጋለሁ፣ ነገሮችን መስራት እፈልጋለሁ፣ እንደዚህ መመረቅ እፈልጋለሁ፣ ቤተሰቦቼን ሀገሬን መርዳት እፈልጋለሁ። ምኞት ነው እሱ። ከዛ በመቀጠል ምንድነው? ተግባር ሲጨመርበት ጠንክሮ በመስራት አላማ ይሆናል። አላማ ወደ ፕላን ይቀየራል። ከዛ እነዛ ፕላኖች እንዳልኳችሁ ቅድም ተስፋ አለመቁረጥና በትጋት ወዴት ይሄዳል? ወደ ግብ ይሄዳል፣ ወደ ስኬት ይሄዳል፣ ወደምንፈልግበት ቦታ ይሄዳል ማለት ነው። እና እነዚህ ጥቅሞች ምን ላይ ናቸው? መንፈሳዊ ሳይሆን ወደ አለማዊ ወይም ደግሞ ስጋዊ በምንፈልገው መስራት ማድረግ በምንፈልገው ነገር ላይ እንደማለት ነው። በመቀጠል ደግሞ አላማ የሌለው ሰውና አላማ ያለው ሰው በምንድነው መለየት የምንችለው? በስራ ነው። እና ምን ማለት ነው? አላማ ያለ ሰው እንዲህ ነው። ባዶ እቃ ያለው ካርቶን፣ ባዶ ካርቶን ላይ ባዶ መሆኑን የምናውቀው እንደታሸገ ውስጥ ላይ ምን እንዳለ ከፍተን ነው። እና ባዶ መሆኑን የምናውቀው በዛ ነው። ምክንያቱም ባዶ መሆኑን አለማወቅና ለማወቅ ግን ውስጥ መግባት ግዴታ የለብንም። ካርቶኑ ምን እናደርጋለን? ካለበት ቦታ እናነሳለን። ከከበደ ውስጥ እቃ አለ ማለት ነው። ካልከበደ ከቀለለ ደግሞ ባዶ እንደሆነ እንረዳለን። እና አላማ የሌለው ሰው ውስጡ በጣም ከባድ ነው። የሚናገራቸው በ spiritual life ላይ፣ በ normal life ላይ፣ ከእሱ ጋር ከስጋዊ ከወንድሞቹ ጋር relationship፣ ከቤተሰብ ከእነሱ ጋር የሚያደርጋቸው ነገሮች ሁሉ ጠጠር ያለ ከበድ ያለ ክብር ራሱን አስከብሮ የሚኖር ሰው፣ እያንዳንዱን ነገር የሚያውቅ ሰው፣ በስራ ታታሪ ጎበዝ ህልመኛ በጣም ህልም ያለ ሰው እንደዛ ሲሆን ምንድነው? አላማ ያለው ሰው ማለት ነው። አላማ የሌለው ሰው ደግሞ ላስረዳችሁ። ፍሬን የተበጠሰበት መኪና ወይ ደግሞ እየሄድን መሪው እምቢ ያለ መኪና መንገድ ላይ ያገኘውን ነገር ሁሉ ነው እየፈጨ እየገጨ የሚሄደው። እና አላማ ያለውንም ሰው ይጎዳል፣ አላማ የሌለው ሰው ማለት ነው። መኪናው እየገጨ እየጨፈጨፈ ራሱንም ፊት ለፊት ያለውንም እየጎዳ ስለሚሄድ ይቀላል። አያችሁ፣ በሰው እይታም ይቀላል። አላማ የሌለ ሰው በእግዚአብሔር ደረጃም ይዋረዳል። እግዚአብሔር ሰነፍን እንደማይወድ መጽሐፍ ቅዱስ ላይ ይናገራልና ከስንፍናም ጋር ስለሚያያዝ ማለት ነው። እና አላማ ያለው ሰው አላማ ከሌለው ሰው ጋር ከእነዚህ ጋር ይለያያል ማለት ነው። እነዚህ ሁለቱ example ኦች ወይም ምሳሌዎች በቂዎች ናቸው። አላማ ያለው ሰው እያንዳንዱ የሚያደርገውን ነገር ያውቃል። Hope አለው፣ ተስፈኛ ነው፣ በጣም ህልም አለው። ማድረግ ራሱ ላይ መደረግ የሌለበትን ሌሎች ለማድረግ አይፈልግም። ሰውን ደግሞ ለዛ ለሌላ ሰው ሄዶ አያማም ማለት ይሄ ለዛኛው ሰው ማውራት የለበትም፣ ስለ ደስታው ማውራት የለበትም፣ ለዛ ሰው ስኬትም ማውራት የለበትም፣ ስለ ሀዘኑ ማውራት እንደሌለበት ያውቃል ማለት ነው። ደካማው ግን ደካማው አላማ የሌለው ግን ምን ያደርጋል? እንዴት አለፈ? እንዴት ተሳካለት? እነዚህ የማይረቡ ጥያቄዎች ከዛ ነው ባህሪው የሚጀምረው። እና የኛ ምኞት በምን ላይ የተዘረጋ ነው? በምኞት ውስጥ የኛ ባህሪ በምኞት ውስጥ የተዘረጋ ነው ማለት ነው። ስለዚህ አላማ የግዴታ የሰው ልጅ በዚህ ምድር ላይ ሲኖር ያስፈልጋል፣ ግዴታ ነው። ሰውን ሰው የሚያደርገው አላማ የሰራው ስራ ነው። በነገራችን ላይ ከዛ በኋላ ወይም ከዛ በፊት ሰው ሰው ስለሆነ መከበር ስላለበት ይከበራል። ግን ራስን የምታስከብረው፣ ቤተሰብህን የምታስከብረው እና spiritual life ላይ ሰው የሚያደንቅ በጣም ጎበዝ ነው የሚል appreciate የሚያደርግ የሰራው ስራ ስለሆነ ማለት ነው። በስራ ነው የምትከበረው፣ በስራ ነው። የሆነ የሚሰጥ ማዕረግ የሚሰጥ በስራ ስለሆነ እና ለማንኛውም ሰው ብለህ አይደለም ታማኝ የምትሆነው፣ ጉልበተኛ የምትሆነው፣ ሀብታም የምትሆነው፣ መልካም የምትሆነው። ለራስህ ለህይወትህ ስትል መልካም፣ ሀብታም፣ የሀሳብ ሀብታም፣ ጤነኛ፣ መልካም አሳቢ፣ ሌሎችን የማይጎዳ ሰው ትሆናለህ ማለት ነው። እና አላማ ያለው ሰው አላማ ከሌለው ሰው ጋር ልዩነታቸው ያ ነው። አላማ የሌለው ሰው አላማ ያለውንም ማሰናከል ይችላል በነገራችን ላይ፣ እና እንደዛ ነው። ስለዚህ የአላማ ጥቅሞች በዚህ በዚህ ነገር ላይ ይመሰረታል። እንድሰራላችሁ ወይ ደግሞ recommend የምታደርጉት ነገር በ comment section ላይ አስቀምጡልኝ። አመሰግናለሁ።